ኢትዮጵያ ስንል በውስጡ የምናየው ሀገሩን የሚወድ፣ ስለ ሰፈሩ ሳይሆን ስለ ሀገሩ የሚያስብ፣ የሀገሩን ክብደት በጥልቀት የሚያይ ወታደር ታሪክ ማለት ነው የኢትዮጵያ ታሪክ ማለት ነው። ያ አንዴ ብቻ የሚገኝ፣ ዳግም በገንዘብና በእውቀት አቅም ማደስ የማይቻለውን ሕይወት የሚገብር ወታደር ብቻ ነው። የሀገራችን ኢትዮጵያ ታሪክ መሰረቱ ወታደር ነው። ኢትዮጵያ የምትባል ሀገር ከነ ታሪኳ ደርዝ ያለው ታሪክ አንስተን ልንናገር ከሆነ ከውትድርና ታሪክ ብዙ አንርቅም። ለምሳሌ ሀገር የሚባል ነጻነት ያለው፣ border ያለው፣ በ colony ያልተገዛ የሚባለው አሁን የምናውቀው ቅጥር የተፈጠረው በወታደር ነው። የኢትዮጵያ ቀድሞ የነበረው territory ይሄ አይደለም። የኢትዮጵያ ወታደር እስከቻለበትና ጠብቆ እስካቆየው ነው ኢትዮጵያ እያልን ያለ ነው። እና ስለ border ስናነሳ የወታደር ታሪክ ነው የምናነሳው። Sovereignty የምንለው ወታደር ያቆየው ታሪክ ነው። ነጻነት የምንለው ወታደር ያቆየው ታሪክ ነው። ኢትዮጵያ ውስጥ አብዛኛው ከተማ ማለት የወታደር ካምፕ ማለት ነው። ወታደር ይሰበሰባል፣ ካምፕ ይሰራል፣ እያለ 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 ከተማ ይባላል እንጂ ከተማ ይሁነን ብለን አስበን በዲዛይን የሰራነው የለም። Civility ከቴክኖሎጂም አንጻር፣ ከጦር መሳሪያም አንጻር፣ ከ communication ም አንጻር በብዙ ዘርፍ ቢታይ የኢትዮጵያ ታሪክ ሲቀዳ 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 ዋናው የሚገኘው ኒውክለሱ የወታደር ታሪክ ነው። እና ታሪካችን ከእናንተ የተቀዳው ስለ እውቀታችሁ፣ ስለ ስትራቴጂያችሁ፣ ስለ ፈጠራችሁ ብቻ ሳይሆን የማይተካውን ሕይወት ሰጥታችሁ ሀገር ለትውልድ ስለምታስቀጥሉም ጭምር ነው። ብዙ ሀገር ወታደር ክብር አለው። ወታደር ይወደዳል። ሀገሬን በውትድርና አገልግያለሁ ማለት የሚያስከብር ነገር ነው። እኛም ዘንድ ሲመጣ ማህበረሰቡ፣ ፖለቲከኛው አይደለም፣ ማህበረሰቡ ለወታደር ክብር አለው። ያውቀዋል። ወታደር ደምቶ ቆስሎ ሕይወቱን ገብሮ ልጆቹ በሰላም ወጥተው እንደሚገቡ ስለሚያውቅ የኢትዮጵያ ሕዝብ ወታደርን ይወዳል፣ ያከብራል። ይሄን ወታደር የመውደድ፣ የማክበር፣ የሀገር ታሪክ አካል የማድረጉ ጉዳይ ይበልጥ እየሰፋ ልማድ እንዲሆን ወታደር ምንድን ነው የሚለውን ግን ማወቅ በጣም አስፈላጊ ነው። የታጠቀው ሁሉ ወታደር ነኝ ስለሚል ወታደር ምን ማለት ነው? አንዳንዱ ከሞተ ወታደር ዩኒፎርም ለብሶ ወዲያ ወታደር የሆነ ይመስለዋል። ወታደር ቢያንስ ሁለት ጉዳዮች ማሟላት አለበት። አንደኛው የላቀ ዓላማ ነው። የላቀ ዓላማ ከሌለው፣ ከሰፈር የዘለለ፣ ከመንደር የዘለለ፣ ከዘር የዘለለ ከፍ ያለ ዓላማ ካልያዘ ወታደር ሊባል አይችልም። ሁለተኛው ዓላማ ያለው ሆኖም ለመስዋዕትነት ዝግጁ ካልሆነ ወታደር አይባልም። የላቀ ዓላማና መስዋዕትነት ሲደመሩ ነው ወታደርን ወታደር የሚያደርጉት። ለምሳሌ በየሰፈሩ ክላሽ ይዘው የላቀ ዓላማ ሳይዙ የሚሰዉ ሰዎች አሉ። መሰዋታቸው ብቻውን ወታደር አያደርጋቸውም። እናንተን በተሟላ መንገድ ወታደር የሚያሰኛችሁ የላቀ ዓላማና ለመስዋዕት ዝግጁ መሆናችሁ ነው። ሁለቱ ሲሟሉ ሀገር መጠበቅ ቀላል ነገር ነው የሚሆነው። የላቀ ዓላማ ያለው ሰው፣ ለዚያም ራሱን ለመሰዋት ዝግጁ የሆነ ሰው ካለ ብዙ ጉዳዮች ይሳካሉ። የእናንተም የስኬት ምስጢር እሱ ይመስለኛል።